የመጀመሪያው መረጃ ክቡራን አድማጮች፣ ምዕራቡን ዓለም ያስደነገጠ ዜና ተሰምቷል። ይኸውም ሩሲያና ኢራን የኒውክሌር ስምምነት ማድረጋቸው ተዘግቧል። በዘገባው መሰረት ሩሲያ የኢራንን የኒውክሌር ኃይል ለመገንባት ተስማምታለች። ለሰላማዊ አገልግሎት የሚውል ኒውክሌር ነው ቢባልም የዓለምን ግንባር ቀደም የኒውክሌር የጦር መሳሪያ የታጠቀችው ሩሲያ በኢራን የኒውክሌር ኃይል ግንባታ ላይ እጇን ማስገባቷ ምናልባትም ኢራን የኒውክሌር የጦር መሳሪያን በአጭር ጊዜ እንድትገነባ ያስችላታል የሚለው ጉዳይ ምሽቱን ስምምነቱ ከተሰማ በኋላ ድንጋጤው እንዲያይል አድርጎታል። ዝርዝር ሰበር መረጃውን ታደምጡታላችሁ። በሌላ በኩል ለፊልስጤም የሀገርነት እውቅና የሰጡ ሀገራት እየተበራከቱ መምጣታቸውን ተከትሎ ቢቢሲ በዛሬ ዘገባው ከአፍሪካ እውቅና ያልሰጡ ሀገራትን ምክንያት ዘርዝሯል። ይኸውም ኤርትራ ግንባር ቀደሟ ናት። በነገራችን ላይ በአፍሪካ ውስጥ ለፊልስጤም እውቅና ያልሰጡ ሀገራት ሁለት ብቻ ናቸው፣ ኤርትራና ካሜሮን። የሁለቱን ጉዳይ ተመልክቶታል። የኤርትራንም ለፊልስጤም የሀገርነት እውቅና ያልሰጠችበትን አስገራሚ ምክንያት አስቀምጦታል። ዝርዝሩን እነሆ ታደምጡታላችሁ። አብረን እንከታተለው። ዜና ሩሲያና ኢራን ተጨማሪ የኒውክሌር ጣቢያዎችን በኢራን ውስጥ ለመገንባት መስማማታቸው ተነገረ። ዜናው መላው የምዕራባውያን ሀገራትን አስቆጥቷል። በመካከለኛው ምስራቅ ኢራን አሜሪካን ጨምሮ ምዕራባውያን ሀገራት ለዓለም ስጋት ነው ያሉትን የኢራንን የኒውክሌር መርሃ ግብር ለማስፋፋትና ለማስቀጠል ከሩሲያ ጋር መስማማቷ የተገለጸ ሲሆን፣ የኢራን አቶሚክ ኃይል ባለስልጣን ዋና ኃላፊ መሐመድ ኢስላሚ እንዲሁም ምክትል ፕሬዝዳንታቸው የኢራንን የከፍተኛ ባለስልጣናት ልዑክ በመምራት ሩሲያ ሞስኮ መግባታቸውን ቴህራን ታይምስ በዘገባ ያመለከተ ሲሆን፣ ባለስልጣናቱ ከቀናት በኋላ በሩሲያ ከሚጀምረው የዓለም አቶሚክ ሳምንት አስቀድሞ በሩሲያ መገኘታቸው ከሩሲያ ከፍተኛ ባለስልጣናት ጋር ምክክር ለማድረግ በማሰብ መሆኑን ጠቅሶ፣ በአሁኑ ወቅት በኢራንና ሩሲያ መካከል በስራ ላይ ባለው ስምምነት መሰረት ሩሲያ በኢራን 8 የኒውክሌር ኃይል ጣቢያዎችን እንድትገነባ ኃላፊነት እንደተሰጣት ያስታወሱት ዋና ኃላፊው መሐመድ ኤስላሚ፣ በአሁኑ ወቅትም አራት የሚሆኑት የኢራን ደቡባዊ ከተማ ቡሻህር በዝግጅት ላይ መሆኑ የተነገረ ሲሆን፣ በተለይም ደግሞ የግንባታ ሂደቱን እንዲሁም አስፈላጊ ጥናቶችን በሚመለከት ደግሞ ኢራን ኃላፊነቱን በመውሰድ ለሩሲያ መረጃዎችን እንደምታቀብልና በውሉ መሰረት ሁለተኛ ክፍል ላይ ለመስማማት በውይይትና ንግግር ላይ መሆናቸውን በማንሳት፣ ውሉ ከተጠናቀቀ በኋላ የንድፍና የኢንጂነሪንግ የትግበራ ስራም እንደሚቀጥል ማስታወቃቸውን አመልክቷል። ከዚህ ባለፈ ኢራን ከዓለም አቀፉ አቶሚክ ኤነርጂ ቁጥጥር ባለስልጣን ጋር ያላት ግንኙነትን በሚመለከት ኢራን በተቋሙ የተቀመጡ ዓለም አቀፍ መርሆችን ባከበረና ሰላማዊ የኒውክሌር መርሃ ግብርን ለመገንባት ጥረት እያደረገች ነው ያሉት ኃላፊው፣ ነገር ግን ከዚህ በተቃራኒ ብሪታንያ እንዲሁም ፈረንሳይና ጀርመን ከኢራን የኒውክሌር መርሃ ግብር ጋር በተያያዘ የጀመሩትን ፖለቲካዊ አካሄድ በመቃወም ሀገራቱ የተባበሩት መንግስታት ድርጅት ሌሎችንም ዓለም አቀፍ ተቋማት ተአማኒነት እንዳያሳጡት ሲሉ ማሳሰባቸውን የጠቆመው ዘገባው፣ እነርሱም ማለትም የዓለም አቀፉ አቶሚክ ኤነርጂ ኤጀንሲ እኔ ጋር ቁጥጥር እንዲያደርግ ከፈለጉ የጫኑብኝን ጫና ሊያቆሙ ይገባል ብላለች ኢራን። አሁን ደግሞ በዓለማችን ላይ ቁጥር አንድ የኒውክሌር የጦር መሳሪያ ታጣቂ የሆነችው ሩሲያ በኢራን ኒውክሌር ግንባታ ውስጥ እጇን መክተቷ ምናልባትም ኒውክሌርን ከኃይል አጠቃቀም በዘለለ ወይም ከሰላማዊ አጠቃቀም በዘለለ የኒውክሌር የጦር መሳሪያም ሊገነቡ ይችላሉ የሚለው ጉዳይ ምዕራባውያኑን በከፍተኛ ሁኔታ አስደንግጧል። በአሁኑ ሰዓት በተለይም ከእስራኤል ጋር ተፈጥሮ ከነበረው ግጭት በኋላ አሜሪካ የኢራንን የኒውክሌር ተቋማት ከመታች በኋላ ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ የኢራንን የኒውክሌር መቆጣጠር ካቆመ ወራት ተቆጥረዋል። ከዚህ በኋላ ኢራን ውስጥ ምን እየተከናወነ እንደሆነ የማያውቀው ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ጉዳዩ በእጅጉ እንደሚያሳስበው በተደጋጋሚ መጥቀሱ አይዘነጋም። ከቀናት በፊትም የእስራኤል የስለላ ድርጅት ሞሳድ አገኘሁት ባለው ጥብቅ መረጃ ኢራን ኒውክሌር ማብላላት ሂደቷን እንዳላቋረጠች ደርሼበታለሁ ብሏል። ይህ በእንዲህ እንዳለ ታዲያም በዓለማችን ላይ ግዙፍ የኒውክሌር ኃይል ካላቸው ሀገራት መካከል ግንባር ቀደም የሆነችው ሩሲያ በዚህ የኢራን የኒውክሌር ኃይል ግንባታ ላይ መጨመሯ ምናልባትም የጦር መሳሪያ የመስራት ሂደቷን ሊያስፈጥነው ይችላል የሚለው ስጋት በከፍተኛ ሁኔታ ያደረ ሲሆን፣ የሁለቱ ሀገራት ስምምነት ትናንትና አመሻሹን ይፋ ሲደረግ በርካታ ምዕራባውያን ሀገራት ዜናውን በድንጋጤ ተመልክተውታል።
በተለይም ደግሞ የኒውክሌር ጣቢያዎች ላይ ከተፈጸመባት ጥቃት በኋላ ኢራን የኒውክሌር የጦር መሳሪያ የማምረት ሂደቷን ልታፋጥነው ትችላለች የሚለው ጉዳይ በከፍተኛ ሁኔታ በርካቶችን ስጋት ላይ እንደጣለ ይዘገባል። ሰሞነኛው የኒውክሌር ውጥረት በተለይም ባለፈው ሳምንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብሪታንያ እንዲሁም ፈረንሳይና ጀርመን የኢራንን የኒውክሌር እንቅስቃሴ በመቃወም ኢራን ከ10 ዓመት በፊት ተደርሶ የነበረውን የኒውክሌር ስምምነት ጥሳለች ሲሉ ያቀረቡትን ውንጀላ ተከትሎ በምክር ቤቱ በኢራን ላይ ተጨማሪ ማዕቀቦችን ለመጣል የሚደረገውን ጥረት ለመቃወም የቀረበውን ምክረ ሀሳብ አለማጽደቁን ተከትሎ እየተባባሰ በመምጣቱ የጠቆመው ዘገባው፣ በኢራን በኩል ከ10 ዓመት በፊት የተደረሰውን ስምምነት በሚመለከት አሜሪካው ፕሬዝደንት ዶናልድ ትራምፕ በመጀመሪያው ዙር የስልጣን ዘመናቸው ከስምምነቱ ጥለው መውጣታቸውን በማስታወስ ኢራን በዚህ ስምምነት ስር እንድትሆን የሚያስገድድ ሁኔታ የለም ስትል የጸጥታው ምክር ቤትን ሞግታለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ የኢራን ዲፕሎማቶች ከዚህ በኋላ ወደ አሜሪካ ሲመጡ ከአነስተኛ ነገሮች ውጪ መገበያየት እንደማይችሉ በይፋ አስታውቀዋል። መኪና፣ ውድ ጌጣጌጥንም ይሁን ማናቸውንም ነገሮች በአሜሪካ መሸመት አይችሉም። ዲፕሎማቶቹ ሲመጡ የሚበሉት የሚጠጡት ነገር ብቻ ነው መሸመት የሚችሉት። ለዚህ ደግሞ ገደብ አስቀምጫለሁ ሲሉ ዶናልድ ትራምፕ በኢራን ዲፕሎማቶችም ላይ ሳይቀርም ይህንን ክልከላ ጥለውባቸዋል። ይህ ውጥረት ታዲያ ኢራንን የኒውክሌር የጦር መሳሪያ ፍላጎቷን ይበልጥ እንደሚያኖረው ተገምቷል። በሌላ ዜና በርካታ የዓለም ሀገራት ለፊሊስጤም የሀገርነት እውቅና እየሰጡ ባለበት በአሁኑ ሰዓት የፕሬዝዳንት ኢሳያስ አፈወርቂ ሀገር ኤርትራ ለፊሊስጤም የሀገርነት እውቅና እስካሁን ካልሰጡ የአፍሪካ ሀገራት መካከል አንዷ ናት። በአፍሪካ ኢትዮጵያን ጨምሮ መላው የአፍሪካ ሀገራት ለፊሊስጤም የሀገርነት እውቅና ቢሰጡም ከአፍሪካ ሁለቱ ማለትም ካሜሮንና ኤርትራ ግን ለፊሊስጤም የሀገርነት እውቅና እስካሁን ድረስ አልሰጡም። እንደ አውሮፓውያን አቆጣጠር በ1980ዎቹ በርካታ የአፍሪካ ሀገራት የፊሊስጤም መሪ ያሲን አራፋት በአልጀርስ ነጻነታቸውን ካወጁ በኋላ ለፊሊስጤም ሀገርነት እውቅና ሰጥተዋል። እንደ ቶማስ ሳንካራ፣ ኔልሰን ማንዴላ ያሉ መሪዎችም የአፍሪካን የነጻነት ትግል ከፊሊስጤማውያን ትግል ጋር አቻ አድርገው እንደሚመለከቱት በወቅቱ በመግለጽ ለፊሊስጤም የሀገርነት እውቅና ከሰጡ ሀገራት መካከል ቀዳሚዎቹ ነበሩ። ይሁን እንጂ ካሜሮንና ኤርትራ ይህ ዘገባ እስከተጠናከረበት እስካሁኑ ሰዓት ድረስ በፊሊስጤም ጉዳይ ፈጽሞ አናውቃትም በማለት ቆመዋል። የኤርትራን ጉዳይ የተመለከተው ቢቢሲ እንደ አውሮፓውያን አቆጣጠር በ1988 ያሲን አረፋት ፊሊስጤም ሉዓላዊ ሀገር መሆኗን ማወጃቸውን ጠቅሶ ከኤርትራ ጋር ያለውን ጉዳይ ይጀምራል። በዚህ ጊዜ ታዲያ የአፍሪካ ሀገራት ድጋፍ በእጅጉ ሽተው እንደነበረ ያመለከተው ዘገባው ከነዚህም የአፍሪካ ሀገራት መካከል ደግሞ አንዷና ግንባር ቀደሟ የአፍሪካ መቀመጫ የሆነችው ኢትዮጵያ ናት። ኤርትራዊው የፖለቲካ ተንታኝ አብዱራህማን ሰይድ አፍሪካውያን ዋና መቀመጫ ወይም የአፍሪካ አንድነት ድርጅት በኋላ ላይ የአፍሪካ ህብረት መቀመጫ ያደረገው በኢትዮጵያ አዲስ አበባ ነበር ይላሉ። ስለ ሁኔታው በማስታወስ የኢትዮጵያ ወታደራዊ አገዛዝ የነበረው የደርግ መንግስት የሶቪየት ህብረት ደጋፊ የነበረ በመሆኑ የፊልስጤምን መብቶችና ትግልን በጣም ይደግፍ ነበረ። ለፊልስጤምም የኢትዮጵያ የወቅቱ የደርግ መንግስት እውቅና የሰጠው በጣም በፍጥነት ነበር ብለዋል። በወቅቱ ደግሞ ኤርትራ ከኢትዮጵያ ነጻነት ለማግኘት የምትታገልበት ጊዜ ነበር በማለት ገልጸው የፊልስጤምን የሀገርነት እውቅና ከዚያ በኋላ ኤርትራ እውቅናውን ነፍጋ ቆይታለች ብለዋል። ከዚያ በኋላ በተደረጉ ስብሰባዎችም ላይ እንደታየው ፕሬዝደንት ኢሳያስ አፈወርቂ ለፊልስጤም ጥያቄ እንደ አውሮፓውያን አቆጣጠር በ2012 ፊሊስጤም የተባበሩት መንግስታት ድርጅት አባል ያልሆነች ታዛቢ ሀገር ሚና እንዲኖራት ድምጽ ሰጥተው እንደነበረ የተነገረ ሲሆን ነገር ግን እንደ ኦስሎ Accord ያሉ ለፍልስጤም ራስን በራስ የማስተዳደር እድል የሰጠ፣ ዌስት ባንክና ጋዛን እንዲያስተዳድሩና ለነጻ ሀገርነት መሰረት የጣለውን የሰላም ጥረት ግን ኤርትራ ድምጽ ሳትሰጥበት ውድቅ አድርጋው ነበር። እንደ አውሮፓውያን አቆጣጠር በ1993 የኦስሎ ስምምነትንም እርባና ቢስ በማለት በተለይም ደግሞ ለፊልስጤሞች ራስን በራስ የማስተዳደር ጥያቄ መልስ ይሰጣል ተብሎ የታሰበውን ስምምነትም ኤርትራ ውድቅ አድርጋ ድምጽ ሰጥታ ነበር። ፕሬዚደንት ኢሳያስ አፈወርቂ የሁለት ሀገር መፍትሄን እንደማይደግፉ በግልጽ ሲናገሩም ቆይተዋል። ይህም ማለት ደግሞ ፊልስጤምን አናውቃትም ማለት ነው። ይህ ጉዳይ በእርግጥም ለፊልስጤም የሀገርነት እውቅና ኤርትራ መስጠቷ ወይም አለመስጠቷ በፊልስጤም ፖለቲካ ውስጥ ምንም አይነት ለውጥ እንደማያመጣ ተንታኞች የሚገልጹ ሲሆን ኤርትራ በራሷም በቀጠናውም ሆነ በዓለም አቀፍ ፖለቲካ ላይ ምንም አይነት ተጽዕኖ የሌላት በመሆኑ የፊልስጤም የሀገርነት መስጠቷም ሆነ መንፈጓም በፊልስጤም ሂደት ላይ የሚያመጣው አንዳችም ለውጥ እንደሌለ ገልጸዋል። ፕሬዝደንት ኢሳያስ አፈወርቂ በተለይም የፍልስጤምን ሀገርነት እንደማይደግፉ የሚነገር ሲሆን፣ ነገር ግን 55% የሆነው የሀገሬው ሕዝብ የእስልምና እምነት ተከታይ በመሆኑ ግፊት ሳይደረግባቸው እንዳልቀረ ግን ይነገራል። ኤርትራ ነጻነቷን ለማግኘት ትግል አድርጋለች። ስለዚህም የነጻነት ትግልን ለመራ ወይም የነጻነት ትግልን አካል ለነበረ ለሌላ ሕዝብ ነጻነትን አለመደገፍ ከሞራል አንጻር ትክክል ሆኖ አይታይም በማለት ከፍተኛ የሆነ ጫና ገጥሟቸዋል በማለት የፖለቲካ ተንታኙ ሰይድ ስለ ሁኔታው ለቢቢሲ ተናግረዋል። ቢቢሲ ሁለቱንም መንግስታት በጉዳዩ ላይ አስተያየታቸውን ቢጠይቅም ምላሽ ለማግኘት እንዳልቻለ ግን ገልጿል። ሌላኛዋ ለፊልስጤም የሀገርነት እውቅና ካልሰጡም ሁለት የአፍሪካ ሀገራት መካከል ከኤርትራ ቀጥላ የተቀመጠችው ካሜሮን ናት። የምዕራብ አፍሪካዊቷ ሀገር ካሜሮን ከእስራኤል ጋር ጥብቅ የሆነ ቁርኝት እንዳላት የገለጸው ዘገባው፣ በጄኔቫ የአፍሪካ ደህንነትና ስትራቴጂክ ጥናት የመከላከያ ዳይሬክተር የሆኑት ዳቪድ አቶ እስራኤል ካሜሮንን የምታያት በአፍሪካ እንዳላት አንዲት ጠንካራ አጋር ነው በማለት ይገልጻሉ። አክለውም ኦቶ ሲገልጹ ካሜሮን ከእስራኤል ጋር ያላት ጥብቅ ግንኙነት በዲፕሎማሲ ረገድ ማበላሸት አትፈልግም፣ ለዚያም ነው እጇን የሰበሰበች ይላሉ። የሁለቱ ሀገራት ግንኙነት እጅግ በጣም ጠንካራ ብቻ ሳይሆን በደህንነት ጉዳዮችም ላይ የተመሰረተ ጭምር ነው በማለት ይገልጹታል። እስራኤል የካሜሮንን መንግስት በመከላከል ላይ ተሳትፋለች፣ አሁንም እየተከላከለች ትገኛለች።